በልዩ ሁኔታ የታዬ ደንደአ ጉዳይ ነው የምናነሳው። የት ነው ያለው? ያለበት ሁኔታ በጣም ከባድ ሁኔታ ላይ እንዳለ መረጃዎች ደርሰውናልና ስለዚህ ጉዳይ መረጃ እንዲያቀብለን ዶክተር ኢታና ሀብቴን ጋብዘነዋል። አብራችን እንድትቆዩ ግብዣችን ነው። ይህ በጣም serious ጉዳይ ነው። እነዚህ የነካው ነገር አለ፣ መንግስት ያስገባው ነው፣ ያው እንደ ገዳይ እዛው በጩቤ ነው የተገደለው ለማለት ታሳሪ አስመስለው አዲስ ነው ያስገቡት ነው እዛ ውይይታችሁም የተነሳው። ወደዛ ክፍል ዞን 1 ዞን 2 የሚባለው ሲገባ ታዬ ወደዛ እንደሚገባ ታውቆ እዛ ያሉት እንኳን አይጨክኑም፣ ታዬ መሆኑን ሲያውቁ ላይጨክኑ ስለሚችሉ ብሎ መንግስት ሆን ብሎ አደራጅቶ ያስገባው ገዳይ ቡድን ወይም ግለሰብ አስገብቶ እንደነበር ነው እዛ ፍንጭ ያሳያችሁ በውይይታችሁ። ስለዚህ ጉዳይ እስቲ ላልሰሙ ተመልካቾቻችን በ detail።
አዎ፣ እኛ ራሳችን ካቀረብናቸው መረጃዎች መረዳት የምትችለው ልጆቹ ታዬን መጉዳት ይቅርና እኛ መሀል ራሱ መግባት የሚገባው ሰው አይደለም ብለው ነው የተቃወሙት። እነኚህ ሰዎችን ተመልከት እንግዲህ ወንጀለኞች ናቸው። እንግዲህ በህግ በደረቅ ወንጀል ተይዘው የተፈረደባቸው ሰዎች ናቸው። ነገር ግን ታዬን ስለሚያውቁት ታዬ እኛ መሀል መግባት የለበትም የሚሉ ልጆች ናቸው። ታዬን መጉዳት ይቅርና ማለት ነው። ታዬን የመጉዳት ሀሳብም የላቸውም። ታዬ እዛ ቢገባም ከነኚህ ልጆች ጋር የሚጣላበት አንድ ምክንያት አለው ብዬ እኔ አላስብም። ይሄ አእምሮ የተጎዳ ሰው ጉዳት ካላደረሰ በስተቀር። ነገር ግን ሰዎቹ አቅደው የተንቀሳቀሱት እዛ ክፍል ከዚህ በፊት ሰው በጩቤ ተወግቶ ሞቶ ስለሚያውቅ፣ በተለይ ዞን 2 ክፍል 1 ውስጥ ከአንድ ወር በፊት ሰው ተጎድቶ ሬሳ ስለወጣ፣ ከዛ ቤት በጩቤ ተወግቶ ስለወጣ እንደዚሁ ለማድረግ ነው ያቀዱት ነው እኛ የሰበሰብነው መረጃ። ማለት በዚህ ምክንያት አእምሮው በአደንዛዥ እጽ የተጎዳ ሰው፣ ከዚህ በፊትም ሰውን ገሎ የሚያውቅ፣ እንደዚህ ተጣልቷል እንደዚህ ብሎ ምክንያት በመፍጠር ታዬ ላይ አደጋ ለማድረስ ነበረ። እና ነገር ግን በዚህ በተቃራኒ ያ environment ይሄንን ምክንያት ለመፍጠር ስለሚመቻቸው ራሳቸው ታዬን የሚጎዳ ሰው እነሱ ሰዎቹ ራሳቸው እንዳስገቡ ነው። ሁለቱም ክፍሎች ውስጥ አስገብተው ተዘጋጅተው ሲጠብቁ እንደነበረ ነው የምናውቀው ማለት ነው። ስለዚህ ይሄ በጣም አደገኛ የሆነና የታዬን ሕይወት ለማጥፋት የተደረገ እንቅስቃሴ ነው የሚል ነው የደረሰን መረጃ የሚያሳየው። ስለዚህ ይሄንን ከህዝብ ጆሮ አድርሱ የሚል ጥሪ ሁሉ አለበት። ለዚህ ነው የሰበሰብናቸው ነገር ጥቂት ቀናት ወስዶብናል መረጃውን ለማሰባሰብ፣ ከዛም ደግሞ verify ለማድረግ እውነትነቱን እና ታማኝነቱን። ይሄንን ከተረዳን በኋላ ነው ለህዝብ ግልጽ ያደረግነው። እዚህ ጋር አንድ መታወቅ ያለበት ዋና ጉዳይ ምንድን ነው? ታዬ እነሱ ያቀዱት ክፍል ውስጥ አይግባ እንጂ በፊት ወደ ነበረበት ክፍል አልተመለሰም። ወደ ዞን 5 አልተመለሰም። ከተወሰደበት ክፍልም አልተመለሰም። እንደ አማራጭ ብለው ፖሊሶቹም ሲጮሁ፣ ወጣቶቹም እስረኞቹ ሲጮሁ እንደ አማራጭ ብለው ጊዜውን ለማሳለፍ ብቻ እዛው ዞን ውስጥ ነው ያቆዩት። እንግዲህ እስካሁን ድረስ ምንም ሌላ አዲስ የተሰማ ነገር የለም። ነገር ግን
ዞን 2 ነው ማለት ነው ያለው። ዞን 1፣ ዞን 2።
ዞን 2 ነው ያለው እና ተጨባጭ እንቅስቃሴ እያደረገ ነው አብይ ታዬ ላይ፣ የታዬ ህይወት ለመጉዳት ተጨባጭ እንቅስቃሴ እያደረገ እንዳለ ነው የሚያሳየው። ይሄንን ሰብሰብ አድርገህ ስታይ አብይ እንቅስቃሴ እያደረገ ነው ራሱ። ምክንያቱም የደመላሽ ገብረ ሚካኤል አለቃ አብይ ራሱ ነው። አብይ ራሱ ነው። እነኚህን ሰዎች ደመላሽ እንዳደራጃቸው፣ የደመላሽ በምክትል ደረጃ የሚሰራ የወንጀል መርማሪ እንደሆነ ወታደሮቹን ይዞ የመጣ፣ ይሄንን የደህንነት ምንጮቻችን በግልጽ ነግረውናል። ስለዚህ ይሄንን እንቅስቃሴ እያደረገ ያለው አብይና የአብይ ሰዎች ናቸው።
እኔ የሰማሁት ዶክተር ኢታና እስር ቤቱ ላይ በቃ እንደ ማንዴላ ነው የሚታየው፣ ታዬ እንደ ማንዴላ፣ የኛ ማንዴላ ነው የሚሉት በርካታ የኢትዮጵያ ብሔር ብሔረሰቦች አሉት። የአማራ ተወላጆች ስታገኛቸው ለአማራ ሕዝብ ድምፅ ሆነ እኮ ነው የታሰርከው፣ በእኔ ስም ሆነ እኮ በእኔ ስም እኮ ነው አንተ የታሰርከው የሚሉት ትልቅ የፖሊስ አዛዦችም እዛ ጥበቃም በጣም ነው እንደሚያከብሩት እንደሚከባከቡት ነው የሰማሁት።
ታሳሪዎችም ጭምር አንተ የገለጽከው አለ፣ በለየት ባለ ሁኔታ እንደሚመለከቱት የግለሰብ እስረኛ የአብይ እስረኛ መሆኑን የሚገነዘብ በርካታ ህዝብ አለ እዛ ውስጥም፣ ታሳሪዎቹም ጥበቃዎቹም እንደዛ እንዳሉ ነው የሚሰማውና አሁን አጠቃላይ አሁን ያለው መታወቅ ያለበት፣ የማረሚያ ቤቱ management ም ማወቅ ያለበት፣ እዛ አካባቢ ያሉ የጸጥታ ኃይሎችም ማወቅ ያለበት፣ አጠቃላይ የኦሮሞ ፖለቲከኞችም አጠቃላይ ኢትዮጵያዊም መስማት ያለበት የምንለው ነገር አለ። በዚህ የምታስተላልፈው የሆነ ነገር?
አንደኛው ቅድም የተናገርኩት ነገር በአጽንኦት እንዲታይ ነው። ታዬ አሁንም ቢሆን ደህንነቱ የተጠበቀበት ቦታ አይደለም ያለው። እሱን ሁሉም ሰው እንዲያውቅ ነው የምንፈልገው። ደህንነቱ የተጠበቀ ቦታ አይደለም። ስለዚህ የታዬን ጉዳይ ለሰብአዊ መብቶች ድርጅቶች የሚያደርስ፣ ይሄንን ጉዳይ ስራዬ ብሎ ይዞ የሚንቀሳቀስ ቡድን ያስፈልጋል፣ በዓለም ደረጃ ማለት ነው። ለታዋቂ የሰብአዊ መብት ተከራካሪ ድርጅቶች የሚያደርስ ቡድን ያስፈልጋል። አንድ ይሄ ነው። ሁለተኛው አሁን አንተ እንዳልከው ታዬ በጣም በከፍተኛ ደረጃ ነው የሚከበረው እስር ቤት ውስጥ። የኢትዮጵያ ባለውለታ እየተባለ ነው የሚጠራው። በሁሉም ሰው እንደዚህ እየተባለ ነው የሚጠራው። ከሱ ጋር የታሰሩትም ይሁኑ እሱን በመደበኛነት የሚጠብቁም ከዚህ በኋላ የሚፈጠር ነገር አናቅም። ከዚህ በፊት ስንሰማ እሱን የሚያከብረው እንጂ በክፉ ዓይን የሚያየው፣ አደጋ ሊያደርስበት የሚንቀሳቀስ ሰው የለም ነው። ይሄ በግላጭ የሚያሳየው ምንድን ነው? የታዬ ጠላት እሱም Horn Conversation ላይ እንደተናገረው አብይ አህመድ አሊ ብቻ። ታዬ የሆነ ጉዳት የሚደርስበት ከሆነ ማንም እስረኛ ሊጎዳው አይችልም። ማንም ፖሊስ ራሱ ከመሬት ተነስቶ ሊተናከለው አይፈልግም። ሰው የሚተናከለው ከሆነ ታዬን የሚተናከለው የአብይ አህመድ እጅ ብቻ እንደሆነ ሰው እንዲረዳ ነው። ይሄ አፋን ኦሮሞም አማርኛም የሚያወራ ሰው በሌላም ቋንቋ ተርጉሞ እንዲረዳ የምንፈልገው ይህንን ነው። ሌላ ጠላት የለኝም ብሏል። አሁንም ቢሆን ታዬ ምንም ሌላ ጠላት የለውም።
ሰው የሚያገኘው ቤተሰብ አለው። አሁን ዞን 2 ከሄደ በኋላ እንዴት ነው፣ ከህዝብ ጋር የመገናኘት እድል ውስጥ እንዳለ ነው ወይስ limited ነው? ምን መረጃ አለ?
እዛ ላይ በእውነቱ ከሆነ ሙሉ መረጃ የለንም። ነገር ግን ከዚህ በፊት ባለቤቱ በቋሚነት ሄዳ ታገኘው ነበረ። እዛ አሁን ከዞን 5 ከተወሰደ በኋላ ታግኘው አታግኘው ማቀው ነገር የለኝም። ገና የምናረጋግጠው ነገር ነው። ለጊዜው ግን ብዙ ሰው ሄዶ ያግኘው አያግኘው አላቅም። በፊትም በመደበኛነት የምትጎበኘው ባለቤቱ ናት። አሁን እሱን አላረጋገጥም።
አብረውት ያሉ የታሰሩ ኢትዮጵያውያን ፖለቲከኞች መረጃ አላችሁ? እነ ዮሐንስ ቧያለው፣ እነ ክርስቲያን ታደለ፣ ሌሎችም እዛ ነው ያሉት ሰምተን ነበር ባለፈው። የሆነ መረጃ አላችሁ ከዚህ ጋር የተያያዘ?
በእውነቱ ከሆነ እኛ ምንም መረጃ የለንም በዛ በኩል። ታዬ በፊት ሲታሰር ዞን 5 ውስጥ የነበረ ጊዜ ከፖለቲከኞች ጋር አይደለም የታሰረው። በሌላ ወንጀል ከተጠረጠሩ ሰዎች መሀል ነው ወስዶ የከተቱት እንጂ ከፖለቲከኞቹ ጋር አይደለም። እንደዛ ቢሆን ኖሮ ብዙ እንሰማ ነበረ። እስካሁን ምንም የሰማነው ነገር የለም ስለነሱ።
በጣም አመሰግናለሁ። እንዲሁ የታዬ ጉዳይ አጠር አድርገን መረጃ ለማቀበል ነውና ያላነሳነው ነገር ካለ በታዬ ጉዳይ፣ ታዬ ምን ማለት እንደሆነ ለኢትዮጵያ ሕዝብ ትግል ለነጻነት መስዋዕትነት ከፍሎ በብልጽግና መንደር መሀል አዲስ አበባ ላይ ሆኖ እንደዚህ አይነት ቆራጥ የሆነ ቃለመጠይቅ አድርጎ ለኢትዮጵያውያን ሁሉም ነገር አድርጌ መሄድ እፈልጋለሁ ብሎ ያደረገው ነውና እንደማንም አፉን ዘግቶ መቀመጥ የሚችልበት ሀገር ነው፣ ወይም ስልጣን ማግኘት የሚችልበት ሀገር ግን እዚህ ውስጥ የለሁበትም በቃኝ ብሎ የሄደ ነው። ራሱን ነፃ አድርጎ አንተ የምትገልጸው እነ ፕሮፌሰር ሕዝቅኤልም የሚገልጹት በጣም ልሰብረው አትሰብረውም። ሚልኬሳም ባለፈው ሲናገር ነበር። የሚሰበር ሰው አይደለም ታዬ፣ ሞራሉን ልሰብረው አትችልም፣ በፍጹም ልታንበረክከው የምትችለው አይነት ሰው አይደለም ብላችሁ ነው የምትመሰክሩለት። እና አሁን ያለው አጠቃላይ ስሜቱ ምን ይመስላል?
ምን ማለት እንደሆነ፣ የታየ ለኢትዮጵያውያን ታየ ለኦሮሞ ሕዝብ ምን ማለት እንደሆነ የተወሰነ አስተያየት ስጥበትና ፕሮግራሙን እንቋጨዋለን። ዶክተር ይታለም።
በጣም ጥሩ ስታሊን። ታዬ ከዚህ በፊት ሲናገር እንደሰማኸው በኢትዮጵያ ፖለቲካ ውስጥ ብዙም ያልተለመደ አይነት አቋም ነው የታዬ። እንደዚህ በስልጣን ላይ ያለን ግለሰብ፣ ከፍተኛ የሆነን አስፈጻሚ፣ በቀጥታ ሊጎዳህ የሚችል ሰው ፊት ለፊት እንደዚህ ገጥሞ በሰው ደም የምትጫወት አረመኔ ነህ ብሎ ሲናገር በጣም በዘመናዊ የኢትዮጵያ ታሪክ ውስጥ እንደዚህ አይነት ነገር በጣም rare፣ የለም። ይሄንን ታዬ የሚያደርገው የግል ቂም ኖሮት አይደለም። ይሄ ሰውዬ ለመምከር ለማስተካከል በጣም የደከመ፣ ቀርቦም አብሮ ለመስራት ብዙ የለፋ ሰው እንደ ታዬ ያለ አይመስለኝም። በተለይ ኦሮሚያ ውስጥ ብልጽግና የሚባል ፓርቲ ቢሮ እንዲከፍት፣ ሰዎችን እንዲመለምል፣ ፕሮፓጋንዳው በስፋት እንዲሰማ ከደከሙ ሰዎች ውስጥ አንዱ ነው። ስለዚህ ታዬን ያስከፋው አንድና አንድ ጉዳይ ለምን አገሪቷ ውስጥ የተጀመረው ጦርነት ለምን አይበቃም? እሱም ሲናገር እንደሰማኸው ለምን የወንድማማቾች መገዳደል ለምን አያልቅም? መቼ ነው የሚያልቀው? ብሎ ይሄንን ጠይቆ ከሱ ከራሱ ያገኛቸው መልሶችና እሱ በተጨባጭ የሚከተላቸው ፖሊሲዎችን ከውስጥ ሆኖ አይቶ ተረድቶ የሰውየው intention፣ ዓላማው ሁል ጊዜ ዜጎችን የመጉዳት ስለሆነ እኔ ከዚህ ጋር አልተባበርም፣ የተቀበልኩት እሰራለታለሁ ያልኩት ዓላማ ይሄ አይደለም ብሎ በፊት ለፊት የተጋፈጠ ነው። ስለዚህ ይሄንን ሲያደርግ ታዬ ከማንም ጋር አብሮ ማንም ይደግፈኛል ብሏል። በራሱ ብቻ ተማምኖ አንዱ ህይወቱን አስይዞ ነው ወደዚህ የገባ። ታዬ እስር ቤት ገብቶ ታስሮ ሲወጣ አፉን ይዘጋል ብሎ ተስፋ አድርጎ ነበር ሰውየው። አፉን ይዘጋል፣ ከዚህ በኋላ ይፈራል፣ አይናገርም፣ ብዙ ሰውን እንዲህ ስላደረገ ማለት ነው። ታዬን በማሰር ዝም አታሰኘው። በፍጹም ዝም የምታሰኘው ሰው አይደለም። ሞራሉን ነክተኸው ዝም የምታሰኘው ሰውዬ አይደለም። ታዬ በህይወት እስካለ ድረስ ሞራሉን አትሰብረው። ስለዚህ በጣም በልበ ሙሉነት የሚንቀሳቀስ ሰው ነው። እኔ አሁንም በጣም እርግጠኛ ሆኜ የምናገረው ምንድነው፣ ታዬ አሁንም በህይወት በጤንነት ከዛ ከወጣ አሁንም እንደ በፊቱ ነው የምታገኘው። ታዬ ምንም አይነት ወደኋላ የሚል አይደለም። እንዳየኸው ለልጆች አታስብም ወይ? ይሄ ነገር እኮ አደጋ ሊያደርስብህ ይችላል። አደጋ ካደረሰብህ ደግሞ ልጆችን አይጎዳም፣ ቤተሰብህን አይጎዳም ወይ ተብሎ ሲጠየቅ ታዬ እኔን በጣም ልጆቼ በጣም አስብላቸዋለሁ፣ ያሳሱኛል ልጆቼ፣ ነገር ግን አገር የሌላቸው ልጆች ምን ያደርጋል የሚል ነው። ስለዚህ ታዬ የሚከራከረው ለአንድ የፖለቲካ ቡድንም አይደለም። እንዳየኸው አመለካከቱ ይሄ በጣም የተከፋፈለ ፖለቲካ ውስጥ በአገር ደረጃ ፖለቲካን ማራመድ የሚፈልግ፣ የተለያዩ ቡድኖችን ማሰባሰብ የሚፈልግና በዛ ደረጃ የሚናገር ሰው ነው። እና እንዳየኸው የአማራንም የኦሮሚያንም ጉዳት በእኩል ደረጃ ማውራት የሚፈልግና ፍላጎት ያለው፣ ትግራይንንም በተመለከተ እንዳየኸው ትግራይ ድረስ ሄዶ ይቅርታ የጠየቀ፣ አሁንም ደግሞ ለመናገር ወደኋላ የማይል ሰው ነው። ስለዚህ ታዬ በጣም ጥቂት ከሚባሉ ፖለቲከኞች ተርታ የሚሰለፍ ነው የሚመስለኝ እኔን። ጥቅማ ጥቅምን አይቶ የሚንቀሳቀስ ሰው እንዳልሆነ ይታወቃል። እንደዚህ ቢሆን ከብልጽግና ጋርም አይጣላም። እሱ አይቶ የሚናገረው የአገር ደህንነት፣ የአገር ሰላም፣ የአገር ማደግ፣ የአገር ልማት ይረጋገጣል ወይስ አይረጋገጥም የሚል ብቻ ነው የታዬ focus። ስለዚህ በእነኚህ መርሆች የሚንቀሳቀስ ቡድን ሁሉ የዚች አገር እጣ ፈንታ ያሳስበኛል፣ እኔ የምከራከርለት ህዝብ እጣ ፈንታ ያሳስበኛል የሚል ሰው ሁሉ የታዬን ጉዳይ መስማት፣ መደገፍ፣ ደህንነቱን የመከታተል ኃላፊነት አለብን ሁላችንም ብዬ ነው የማስበው። ስታሊን።
እጅግ አመሰግናለሁ ዶክተር ኢታና፣ በእረፍት ቀን መጥተህ ስለ ታዬ ጉዳይ ማብራሪያ እንድትሰጠን፣ ያገኘው መረጃ እንድታካፍለን በተመልካቾች ስም ስለመጣልን በተመልካቾች ስም አመሰግናለሁ።